የተመድ ዋና ጸሐፊ አንቶኒዮ ጉተሬስ ኒጀር የሚገኘውን የተፈናቃዮች መጠለያ ጣቢያ ጎበኙ። ዋና ጸሐፊው በምዕራብ ኒጀር አካባቢ ወደሚገኘው ኦዋላላም መጠለያ ጣቢያ ተጉዘው በአስቸጋሪ ሁኔታ ላይ የሚገኙትን ተፈናቃዮች ጎብኝተዋል። በዚህም በመጠለያ ጣቢያ ውስጥ የሚገኙ ትምህርት ቤት ግቢ ውስጥ ከበርካታ የኒጀር ስፍራዎች የተፈናቀሉ ዜጎችና ከኒጀር፣ ማሊና ቡርኪና ፋሶ የመጡ ስደተኞች ጋር ተገናኝተዋል። ዋና ጸሐፊው ጉተሬዝ በጂሃዲስት አማጽያን እየተፈተነች የምትገኘው ሀገር ኒጀር ሰብአዊና ወታደራዊ እርዳታ እንዲደረግላትም ተማጽነዋል። ሰሜን ኮሪያ በ5 ወራት ውስጥ ለ14ተኛ ጊዜ የባላስቲክ ሚሳኤል አስወነጨፈ። ባላስቲክ ሚሳኤሉ በሰዓት 13,119 ኪሎ ሜትር የሚጓዝ መሆኑ ተነግሮለታል። ሚሳኤሉ በ780 ኪሎ ሜትር ከፍታ 470 ኪሎ ሜትር መብረሩ ተነግሯል። 58 ሰራተኞችና አመራሮቹ በኦሮሚያ ክልል በእስር ላይ መሆናቸውን የኢትዮጵያ ምርት ገበያ ገለጸ። ምርት ገበያው በኦሮሚያ ክልል ያሉት ሰባት ቅርንጫፎቹ በኦሮሚያ ፖሊስ መዘጋታቸውንና ሰራተኞቹ መታሰራቸውን ገልጿል። ነገር ግን የኦሮሚያ ክልል ስለ ቅርንጫፉ መዘጋትና ስለ ሰራተኞቹ መታሰር ጉዳይ አላውቅም ብሏል።